ሰላም ሰላም፣ ውድና የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር ውሎ አዳር ምሽት እንዴት ነበር? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም ክርስቶስ። እና እንዴት ነበር? እንዴት ሰነበታችሁ? ሁሉ ሰላም ነው አይደል? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ጓደኞቼ ዛሬ ደግሞ ምን ይዤላችሁ መጣሁ መሰላችሁ? ፒዛ በዶሮና በ mushroom አሰራሩን ይዤላችሁ መጥቻለሁ። እና ምን ምን እንደሚያስፈልጉና አሰራሩንና ውስጡ የምናስገባውን ነገር በዝርዝር ይዤላችሁ መጥቻለሁ። በጥሞና ተከታተሉኝ እና እናንተም ይሄንን አይታችሁ እቤታችሁ ሞክሩት፣ ስሩት። በጣም ምርጥ የሚጣፍጥ ፒዛ ይወጣላችኋል ማለት ነው። እና ቀጥታ ወዴት እንሄዳለን? ወደ ዝግጅቱ እንሄዳለን። ምን ምን እንደሚያስፈልጉን መጠኖቹን እናያለን ማለት ነው። እና ተከታተሉኝ ውዶቼ። አንደኛ 4 ብርጭቆ ፒዛ ዱቄት ያስፈልገናል። ሁለተኛ አንድ ሁለተኛ ብርጭቆ አንድ በብርጭቆ ዘይት ያስፈልገናል። አንደኛ ሶስተኛ የሻይ ማንኪያ ስኳር ያስፈልገናል። በብርጭቆ ለብ ያለ ውሃ ያስፈልገናል። አንድ የሻይ ማንኪያ ጨው ያስፈልገናል። 2 የሾርባ ማንኪያ ዱቄት ወተት ያስፈልገናል። ወይንም ኒዶ እንደሚባለው ማለት ነው። የዱቄት ወተት ማለት ነው። 2 የሾርባ ማንኪያ ዱቄት ያስፈልገናል። የሾርባ ማንኪያ እርሾ ፈጣኑ ማለት ነው፣ ካሜራ ያስፈልገናል ማለት ነው። ይህንን በማዘጋጀት እንሰራለን ማለት ነው። ለሰዎቻችን ሰርተን surprise ለማድረግ ከፈለግን ለማዳሞቻችን፣ ለቤታችን ሲያምረንም መስራት የምትችሉ ያኔ ቦታ ያላችሁ ምናምን መስራት ትችላላችሁ ማለት ነው። በጣም ቀላል ባለ መልኩ ነው ማለት ነው። እና ውስጡ የምናስገባው ነገሮች ደግሞ የሚያስፈልጉን ግማሽ ዶሮ ማለት ነው። ሁለተኛ ደግሞ መካከለኛ የተከፈለ ሽንኩርት ያስፈልገናል። ቃሪያ ትልልቅ ያስፈልገናል። ቲማቲም ያስፈልገናል። ጣሳ መሽሩም ያስፈልገናል። በብርጭቆ የተከተፈ cheese ሞዘሬላ ያስፈልገናል። ወይንም በአረብኛ ደግሞ جبن موزاريلا የሚሉት ማለት ነው ያስፈልገናል ማለት ነው። ከአናት የሚነሰንሰው ማለት ነው። 1/4 የብርጭቆ ጥቁር ዘይት ዘይቱን ይሄ በግዛዝ የሚገዙት አረቦቹ ይሄ የብርጭቆ ዘይት ዘይቱን የለም ሀብ ሀቡ እሱም ያስፈልገናል። 1/2 የሻይ ማንኪያ ቁንዶ በርበሬ ወይንም ደግሞ فلفل أسود በሚባለው በአረብኛው ማለት ነው። 1/2 የሾርባ ማንኪያ ኪቻፕ ያስፈልገናል። እና ይሄ ውስጡ የምናስገባቸው ነገሮች ናቸው። ከላይ የሚያስፈልጉን የጠቀስኩላችሁ፣ ከታች ደግሞ አሁን የጠቀስኩላችሁ ደግሞ ውስጥ የምናስገባቸው ነገር ነው ማለት ነው። እና ሁላችሁም ሞክሩት። በጣም ቀለል ያለ ስራ ነው። ብዙዎቻችን ያው እንሰራለን። ቤት ውስጥ የምንሰራ ልጆች አሉ። እነሱም ያው እንደዚሁ እንትን የእናት ሆድ ውስጥ የለመደ የለም፣ በመሞከር ነው። በአንደኛው ቀን ቢበላሽ በሁለተኛው ቀን ምርጥ ሆኖ እንደሚወጣ እርግጠኛ ነን። እንዴት ነው ኢትዮጵያ በልጅነታችን እንጀራ ስንጋግር እንጎቻ ከእንጎቻ ጀምረን አይደለ መጋገር የጀመርነው። ትልቅ እንጀራ የምናሰፋ የመጀመሪያ ቀን ስናሰፋ አንዱ እዛ አንዱ እዚህ ቢሆንም በሁለተኛው ቀን ምንም አንልም። በሶስተኛና በአራተኛ ቀን ደግሞ አስተካክለን እናሰፋለን ማለት ነው፣ እንጀራ ማለት ነው። ለምሳሌ ማንም ሰው ማንኛውንም ስራ መሞከር ያስፈልጋል። ማንም ሰው የእናት ሆድ ውስጥ የለመደ የለም። ራቁቱን ተወልዶ ከዛ ልብስ ለብሶ ከዛ እያደር እያደር ነው ሁሉን ነገር የሚያውቀውና ሁሉን ነገር አንፍራ፣ ሁሉን ነገር በድፍረት መሞከር ብቻ ነው ከኛ የሚጠበቀው ማለት ነው። ይሳካል። የማይሳካ ነገር የለም። ለሰው ልጅ ዋናው ትዕግስት ነው የሚያስፈልገው ማለት ነው። እና ይሄንን እኔ ያልኩትን ይዛችሁ ሁላችሁም ሰርታችሁ ውጤቱ ያማረ እንደሚሆን እርግጠኛ ነኝ ማለት ነው። እና ቀጥሎ ደግሞ አሰራሩን ነው የምነግራችሁ ማለት ነው። ወደ አሰራሩ ስንሄድ በሚከሰር ውስጥ ዱቄቱ፣ ጨው ባስተካከልነው ውስጥ ማለት ነው። ባስተካከልነው አሁን ያዘጋጀነው ዝግጅቶች አሉ አይደለ? ከላይ በሱ ውስጥ ዱቄት፣ ጨው፣ ወተት፣ ዘይቱን፣ እርሾን እና ውሃውን በመጨመር እናደባልቃለን። ሊጡ ዝግጁ ሲሆን ፎጣ መሸፈንና ለአንድ ሰዓት ኩፍ እንዲል ማለት ነው እናስቀምጠዋለን። ትንሽ ዘይት በማድረግ ሽንኩርቱን እንጠብሳለን።
እንጠብሳለን። ቲማቲሙንም እንጨምራለን። የዶሮውን ቆዳ ገፈን በማንሳት አጽድተን ድስት ውስጥ ጨምረን እናበስላለን። አጥንቱን ለይተን በትንሽ ትንሹ እንከፍለዋለን። የዶሮና ዘይቱን፣ ቃሪያውን፣ መሽሩሙን እንዲሁም ቲማቲሙን ጨምረን እናዋህደዋለን ማለት ነው፣ አንድ ላይ ማለት ነው። ከዛ የፒዛውን ሊጥ በትሪ ላይ አስተካክለን ከቻፒዝ ከዙሪያውን ኬቻፑን ዙሪያውን እንቀባዋለን። ሽንኩርቱንም እንነሰንስበታለን። በመቀጠልም ውስጡ እንዲገቡ የተዘጋጁትን ከላይ ዙሪያውን እናደርግና በመጨረሻም oregano ከላይ በማድረግ ለ15 ደቂቃ oven ኑ ውስጥ እናስገባዋለን ማለት ነው። በጣም ቀላል ነገር ጨረስን ማለት ነው። እና የወላችሁ አሁን የተዘጋጀውን ሊጥ ለሁለት ፒዛ ማስቀመጥ እንችላለን። ዶሮንም እንዳስፈለገን ያኔ እንደ መጠኑ እንጨምርና ለምሳሌ የደረቱን ክፍል ወይንም ደግሞ صدر በሚባለው በአረብኛ እሱን ብቻ ተጠቅመን የቀረውን ዶሮ ማስቀረት እንችላለን። ግዴታ ሁሉም ዶሮ በአንዴ መግባት የለበትም ማለት ነው። የሚያስፈልገንን ያህል ጨምረን የተረፈውን ደግሞ አስቀምጠን በሚቀጥለው ስንሰራ መጨመር እንችላለን። አያልም ደግሞ ለሌላ ነገር መጠቀም እንችላለን፣ የዶሮ ስጋ ማለት ነው። ከበዛ ሁሉንም ግዴታ አንድ ዶሮ ሙሉ ስለተባለ ብቻ መጨመር የለብንም ማለት ነው። መጥነን እንደ መጠን እኛ በምንሰራው ያህል ነው የምንጨምረው ማለት ነው። እና ገብቷችኋል ብዬ ተስፋ አደርጋለሁ። እና በጣም የሚጣፍጥና በጣም አሪፍ የሆነ ፒዛ ነው የሚሆነው። እና ሞክሩ ሞክሩ እላችኋለሁ። በተረፈ ምርጥ ሆኖ እንደሚወጣ እርግጠኛ ነኝ። ይህ ፎቶ ላይ እንደምትመለከቱት ያምራል፣ ያስጎመዣል ብዬ አስባለሁ ማለት ነው። ያው እዚህ ጋር የተጠቀሱት ሁሉንም አለማስቀረት፣ ሁሉንም በቅደም ተከተል እኔ እንዳስቀመጥኩላችሁ እያያችሁ እያስቀመጣችሁ እያስተካከላችሁ ስሩት፣ ሞክሩት። ይሄንን ቤታችን ሰርተን የምንበላ ከሆነ ብራችንም ቤት ያድርልናል ማለት ነው። ለምሳሌ አሁን ለምሳሌ مطعم ማለትም مطعم በአረብኛ مطعم የሚባለው ሆቴል፣ ከሆቴል አዘን ከምናስመጣ ቤታችን ሁሉም ነገር ይሄ የጠቀስኳቸው እንዳሉ አሁን ለምሳሌ እኛ በተለይ አረብ ሀገር ያሉ ልጆች ሁሉም ነገር ፍሪጅ ውስጥ የሚገኝ ነው። جبن ኑም ከሆነ ማለት cheese ኡም ከሆነ ቲማቲሙም ሽንኩርቱም ሆነ እንደገና ደግሞ ይሄ ጥቁር እንትን ዘይቱንም ሆነ ሁሉም ነገር እዚህ አለ። ሁሉም ነገር ይሄን ሁሉ መጠቀም እንችላለን ማለት ነው። እኔ አሁን ከዚህ ውስጥ የማልበላው የትኛው መሰላችሁ? ይሄንን መሽሩሙን አልወደውም። መሽሩሙን አልወድም። ሌላውን እወዳለሁ። እዩ ብቻ እንዴት እንደሚያምር፣ ያው ክፍልፍል ሲል ሲከፍሉት በተለይ እንዴት እንደሚያምር፣ የሌለ ነው የሚያምረው። እና በጣም ደስ የሚል ፒዛ እንደሚሆን እርግጠኛ ነኝ ማለት ነው። እና ሁላችሁም ሞክሩት፣ ቤታችሁ ውስጥ ስሩት። አሪፍ የተዋጣ ፒዛ ይሆንላችኋል ማለት ነው። እስቲ ስንቶቻችሁ ናችሁ ፒዛ የምትወዱት? እስቲ እኛ እንወዳለን ፒዛ እንወዳለን የምትሉ እስቲ comment ስር ጻፉልኝ ማለት ነው። ቪዲዮ ከተመቻችሁ ትምህርት አግኝተንበታል የምትሉ ከሆነ like፣ share በማድረግ subscribe በማድረግ ቤተሰብ ይሁኑ። የእውነት ጓደኞቼ ለምታበረታቱኝ ከጎን ሆናችሁ እኔን ጎበዝ በርቺ ለምትሉ ሁሉ እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ የልባችሁ መሻት ይሙላላችሁ። እኔን ለማገዝ ደፋ ቀና የምትሉ ጓደኞቼ የሆነ የኔ ቅን እህቶች እግዚአብሔር አምላክ ብቻ ውለታችሁን ይክፈላችሁ። እኔ ምን ላድርግልሽ፣ እኔ ምን ልርዳሽ የምትሉኝ አላችሁ። የእውነት የእውነት እኔ ምን ብዬ እንደምናገር አላውቅም። እኔ እውነት ለሰውም ይሄን ያህል ደርሼም አይደለም፣ ለሰውም ይሄን ያህል መልካም ነገር አድርጌ አይደለም። ግን እግዚአብሔር የሰው ፍቅር ይስጠኝ የሚባለው ለካ እውነት ነው። እና የእውነት እናንተ ለእኔ ትለያላችሁ። እግዚአብሔር አምላክ ባላችሁበት ሁሉ ሰላማችሁን ይብዛው። እከሌ ከከሌ ብዬ መለየት እስከሚያቅተኝ ድረስ ነው እውነት እናንተ ለእኔ የምታደርጉት ነገር ማለት ነው። በጣም ከባድ ነው። እግዚአብሔር አምላክ የእናንተን ልፋት ቆጥሮ እኔም ሀሳቤን ያሳካልኝ ዘንድ የዘወትር ምኞቴ ነው። የእናንተም ልፋት መና ሆኖ እንዳይቀር ጓደኞቼ በእነሱ እንደዚህ ሆንኩት ብዬ እንዳወራ እሱ ይፍቀድ። እሱ ካልፈቀደ ደግሞ ምንም ነገር የሚሆን ነገር የለም ማለት ነው። እኔ ብለፋም እኔ ብፈጋም እናንተም ብትለፉ ብትፈጉም ግን እግዚአብሔር ፍቃድ ካልሆነ ከሌለበት ምንም ዋጋ የለውም ማለት ነው። ግን ደግሞ እስከ መጨረሻ እታገላለሁ ብዬ ተስፋ አረጋለሁ ማለት ነው። ስለ ሁሉም ነገር እኔ ተስፋ በቆረጥኩ ሰዓት፣ እኔ በቃ አልፈልግም ምናምን ባልኩ ሰዓት እህቶቼ የእውነት ከኔ በላይ ተጨንቃችሁ መሆን የለበትም፣ ይሄ እኮ እንዲህ ነው፣ ያ እኮ እንዲህ ቢሆን እንደዚህ ነው ብላችሁ እኔን አስረድታችሁ እኔ እንድቀጥል አደረጋችሁ ሁሉ ምስጋናዬ ከልብ ነው እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ በያለንበት ሰላማችን ይብዛ። ሀገራችን ኢትዮጵያ ሰላም ያርግልን። ያሰብነው ተሳክቶ ለሀገራችን ለኢትዮጵያ ሰላም ያብቃላችኋለሁ። የዛሬ ቪዲዮ ይሄን ይመስል ነበር። የፒዛ አሰራሩን ወዳችሁታል ብዬ ተስፋ አረጋለሁ። ሁላችሁም ሞክሩት፣ ከመሞከር ይቀራል ማለት ነው። እንግዲህ ያው በያለንበት ፈጣሪ ክርስቶስ ከኛ ጋር ይሁን ከእናንተ ጋር ይሁን። ለሀገራችን ለኢትዮጵያም ሰላም ያብቃን። ቪዲዮን ከወዳችሁት like፣ share በማድረግ አበረታቱኝ፣ comment ጻፉልኝ ማለት ነው። እንግዲህ ተመችቷችኋል ብዬ ተስፋ አረጋለሁ ቪዲዮዬ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ እናንተንም እኔንም ሁላችንም እሱ ይጠብቀን በመጠበቂያው እላችኋለሁ። ውድድድ ነው ማድረጋችሁ። ከኔ መውደድ የእግዚአብሔር መውደድ ይበልጣል።